በቃ እንደምትወዳት ለኔ ነገርከኝን እንደምታፈቅራት ለእሷ ነገራት። በቃ እኔ አያመኝም፣ ጤነኛ ነኝ እንዴ?
አንቺ ያምሻል እንዴ?
እኔ አያመኝም።
ክዬ በሴት ይምጣብኝ እንዴ? እንዴ?
እኔ ምን ላድርግ?
ምንድን ነው? ልቀቂኝ።
እዛ ልጅቷ ምንድን ነው የምታረግ? ከአሁን በኋላ አጠገቤ እንዳትደርስ እሺ።
እንደሚወደኝ እኮ አውቃለሁ።
መውደድ ብቻ አይደለም ሳምሪ፣ ያፈቅርሻል። ፍቅር እንዴት ልትይ ትችያለሽ? በመጀመሪያ በጣም ይፈራሻል። በጣም እሺ፣ እንዴት እስቲ ንገርሽ። ሲያይሽ እንኳን ስለ ፍቅር ሊነግርሽ አይደለም በቃ የሆነ በጣም የማይሆን ስሜት ውስጥ ነው የሚገባው። ማለት ይደነግጣል። በቃ እንኳን ስለ ፍቅር ሊነግርሽ አይደለም እንዲህ የሆነ ሲነግርሽ ማያጣሽ ነው የሚመስለው። በቃ በጣም ነው የሚያፈቅርሽ። በጣም ብዙ በጣም ብዙ ተጎድቷል ባንቺ በጣም ብዙ።
እንደ ትናንቱ እንደፊቱ ካልሆንሽ ቦታ ፍቅም አላለ አልጎደለም ላጣለው ሁሉ የማነው ጥፋት ይሄስ ቅጣት? መቻጣሽ ነበር የእጄን ባይወስደው ባለ ጊዜ ባየሽው የኔን መቼ ቀሎኛል።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ዛሬ በድጋሚ መጥቻለሁ ሳምሪንና እዩን ለማገናኘት ነውና ትንሽ ከነበረው ነገር አንጻር ምናምን ሁለቱም ደህና አይደሉም እና ጠሪ
አልደነግጭም?
አልደነግጥም።
ደህና ነሽ?
እንዴት ነሽ?
በእኔ ቤት እኮ ማስደንገጥ
በጣም።
እንዴት ነሽ?
አለሁልሽ እናቴ፣ እንዴት ነሽ?
አለሁ አለሁ። ጠፋዋ።
በጣም እንጂ እንዴ እንደዚህ ኧረ አልቆየሽም።
አልቆየሁማ።
ቀጠሮ አክባሪ ነሽ።
ካሜራ ይዘሽ ነው የምጠብቂኝ።
አዎ surprise ላደርግሽ እኮ ነው።
እና እንዴት ነሽ?
አለሁልሽ ነው። እንትን እዩን ጠርቼዋለሁ።
ምን ነው?
ትንሽ ላነጋግረው አይደብርሽም?
ምን ስልሽ ምን ብንገናኝ እኮ ሁሌ ሁሉም እየተስማማ አይደለም። ተገናኘ ወሬ ነው ይለያያሉ ምናምን፣ ምንም አዲስ ነገር የለም። አሁን ማንም ለማንም ቢገናኝ ምንም የሚመጣ ነገር ያለ አይመስለኝም። ቀን በቀን የተለያየ ነገር እየተፈጠረ ስለሆነ እኔ እንጃ መገናኘት ራሱ ያለብን አይመስለኝም አሁን ላይ ታውቂያለሽ። ምንም ነገር አዲስ ነገር እያዩ አይደለም። እኔ ራሱ እነሱን ሳልቀርብ በቃ ሰላም ይፈጠራል ብዬ ቀን በቀን እየጠበቅኩ ነበር። ግን ቀን በቀን ጥሉ እየበዛ ነው። ቀን በቀን የሆነ ችግር እየመጣ ነው። ስለዚህ ደግሞ አሁን ላይ አንዳችን ለአንዳችን መገናኘት ምናምን ነገር እኔ እንጃ ይከብደኛል። አውቃለሁ አንቺ ለእኛ ሰላም ስትይ የሆነ ነገር ሊሆን ይችላል። ግን እኔ እንጃ ምንም አዲስ ነገር እያየሁ ስላልሆነ እየደበረኝ ነው እኔ።
እሱማ አውቃለሁ ምንም አዲስ ነገር የለም፣ ግን መሞከሩ አይከፋም ብዬ ነው። ያው ከእዩም ጋር ያገናኝቻቸው የተፈጠረውን ነገር አይቻልና ትላንትና እና መሞከሩ አይከፋም ብዬ ነው ከአንቺም ጋር ባገናኛችሁ እድል መሞከር አይሻልም?
እኮ ግን ምንም ይኸውልሽ፣ ምንም እኔ አዲስ ነገር አይቼ አላውቅም። እኔ በጣም ከምታስቢው ጭንቀታም ልጅ ነኝ፣ በጣም ማለት ነው። ስለዚህ ደግሞ እኔ አሁንም ይሆናል የወጣሁበት ነገር ላይ መግባት አልፈልግም። በቃ ለራሴ ማሰብ አለብኝ አሁን ላይ ማለት ነው። እኔ በሽታ ነው እያተረፍኩ ያለሁት አሁን እየተጨናነኩ ነው። በዛ ላይ ወንድሜ ተመቷል። በቃ ሌላ mood ውስጥ ነኝ እኔ ስልሽ ሰላም አገኛለሁ ብዬ ነበር ከዚህ ከተማ የወጣሁት። ስመለስም ያው ነው። ስለዚህ ደግሞ እኔ ግራ ገባኝ በጣም ምን እንደማደርግ እውነት በጣም ነው ግራ የገባኝ። አውቃለሁ አንቺ ደግሞ ለእኛ ሰላም ስትይ ነው ብዙ ነገር መስዋዕት አድርገሽ የመጣሽው። አውቃለሁ ምን አይነት ሁኔታ ላይ እንዳለሽ። በትንሹ ቤተሰብ ትተሽ ራሱ መምጣት ሴት ልጅ ነሽ ከባድ ነው በጣም። እኔ እንጃ በጣም ነው የከበደኝ አንቺ ነገር እና በዚህ ልክ ደግሞ ለፍተሻል። በጣም የሚሆን ነገር አይደለም። በቃ እኔ ባትለፊ ደስ ይለኛል እውነት ለእኛ ብለሽ ነው ሁሉ ነገር የምታደርጊው። ለእኛ ሰላም ስትይ በቃ ለእኛ ደስታ ስትይ ነው አይደለ እንደዚህ ያደረግሽው። በቃ ለዛ ደግሞ ማይሆን ነገር ነው አትልፊ። አንቺ ግን በጣም ነው የማመሰግነው እግዚአብሔርን በጣም ከልቤ እውነት።
እኔ ማለት አንቺም ጋር እሱም ጋር ያለውንም ነገር እንደዚህ ለማየት ሞክሬያለሁ እና ሳምሪ አንቺም እንድትጎጂ አልፈልግም። በመጀመሪያ ይሄንንም ሁሉንም ነገር አስቤ እንደዚህ ያደረግኩት አንቺ እንድትጎጂ ስለማልፈልግ ነው ምናምን እና እዩም ጋር ያለውን ነገር ከባለፈው ጊዜ ጀምሮ ተገናኝታችሁ አታውቁም መሰለኝ እና እኔ ደግሞ ባለፈው ሳገኘው ምናምን ራሱ ያለው ነገር ጥሩ አይደለም ማለት ተጎድቷል፣ ጥሩ ስሜት ላይ አይደለም፣ ጥሩ ሁኔታ ላይ ምናምን ነገር አይደለም እና ሁለቱንም ለየብቻቸው አግኝቻቸው የእነሱንም ስሜት ለመፈተን የሞከርኩት ለዛ ነበረ። ተረድተሽኛል ምናምን። እዩንም ደግሞ አግኝቼው ሳወራው ልክ አይደለም ማለት ከእዩም ጋር ያገናኘቸው ሰዓት ምናምን ሳገኘው እዩ ልክ አልነበረም ማለት ተጎድቷል ምናምን እና ለዛ ነው ላገናኛችሁ የፈለኩት። ታውቃለህ የሚሊም ነገር እንትን ውስጥ እንደሆነ እኔ ቢሳካልኝ እዚህ ብዙም አልቆይም እና ቢሳካልኝ ሁላችሁንም ሰላም ፈጥሬ ከሚሊም ጋር ያለውንም ነገር አስተካክዬ መሄድ ነው የምፈልገው።
እና ከሚሊም ጋር አውቃለሁ ብዙ ነገር እንዳስጨነቀሽ፣ ከወንድምሽ ጋር ያለውን ምናምን ነገር እንዳስጨነቀሽ።
አንቺ አሁን ላይ ከእዩ ጋር እየተገናኘሽ ወይ እዩ ጋር አብረሽ ስላለሽ ነው የእሱን ነገር የተረዳሽው። ያኔን ማን አውቆልኛል? እኔ ምን አይነት ነገር እንዳሳለፍኩ ማን አውቆልኛል? እኔ ብቻዬን በቃ ራሴ ነው የማውቀው። እንዲህ ብዬ ማውራትም አልፈልግም። ሁላችንም የምናሳልፈው ነገር አለ። ሁላችንም እኮ ደስተኛ አይደለንም ይመስለኛል እንደዚህ በመሆናችን። ምክንያቱም የምንሆነው ነገር አለ። ከዛም በፊት በጣም የምናስቀና ጓደኛሞች ነን። በጣም እኔ ካላገኘኋቸው የሚጨንቀኝ ልጅ ነኝ፣ እነሱም እንደዛ ማለት ነው። አሁን ላይ ደግሞ እንዲህ ሲፈጠር እኮ ሁሉም ይጨንቀዋል። ሁሉም የሆነ ስሜት ላይ ነው ያለው። ገባሽ? እዩ ብቻ ሳይሆን ሁሉም እንደዛ በቃ እኔ ግራ ነው የገባኝ። እኔ እንጃ ጌታን እኔ እንጃ።
እኔ ደግሞ ከምንም በላይ ደግሞ ጓደኛዬ ነሽ። እኔ ምንም ነገር ውስጥ እንድትገቢ አልፈልግም፣ እንድትጨናነቂም አልፈልግም። እና እኔ ብቻ ላይ ከዛ ጭንቀት አንቺን ለማውጣት ከወንድምሽም ጋር ያለውንም ነገር ምናምን
እኔ ነገርኩሽ ወንድሜን የማይሆን ነገር ውስጥ እየከተትኩት ነው። እኔ ነገርኩሽ የመጣው ቀን በሁለተኛው ቀን የተገናኘ ነው አይደለ? ከአንቺ ጋር ከእነሱ ጋር ጠርተሽኝ እኔ በቃ ሌላ ጭንቀት ውስጥ እየገባው ነው። በቃ እኔ ለምን መጣው እስከምል ድረስ እንዴ እኔ እኮ ግራ ገባኝ። እኔ እኮ አልችልም እንደዚህ አይነት ጭንቀት። እንዴ ተፈንክቶ ምናምን ሳይሆን የምን አይነት ስሜት ይሰማኛል። ወንድሜ ነው ለኔ ብሎ ነው እንደዚህ አይነት መከራ ውስጥ የገባው አይደለ? ስለዚህ ደግሞ ለምንድን ነው እኛ ተምረናል አይደለ? ቢያንስ እንደተማረ ሰው እኮ ማሰብ አለብን አይደለ እንዴ? በቃ የሰው ልጅ በሆነ መንገድ ይጋጫል። በቃ ሰላም መፍጠር ካለብሽ ሰላም ማፈጥሪ ከሆነ በቃ መበታተን ነው ሌላ ችግር መፍጠር የለብንም።
እኮ፣
እኔ ወንድሜ ላይ ሌላ አይነት ችግር እየፈጠርኩ ነው። በቃ እኔ እያመመኝ ነው። በቃ እንደዚህ አይነት ነገር ማየት አልፈለኩም። በቃ እንዴ አለመገናኘት እኮ ነው። በቃ ምንም ነገር ካለ አለመገናኘት ነው እመርጣለሁ ከነሱ ጋር በቃ።
አውቃለሁ እኮ ግን መሞከሩ አይከፋም። ማለት አንዴ እንዳልሽው እንደተማረ ሰው በስነ ስርዓት ተነጋግረን ምናምን ብንፈታው እዚህ ነው ያለም አንደርስም። አሁንም ደግሞ ከዚህ የበለጠ ከምናከረው ነገሩን ለማስተካከል ብንሞክር አይከፋም ብዬ ተስፋ አደርጋለሁ። ቢያንስ ለአንዴና ለመጨረሻ እንሞክር።
አልተግባቡም። በቃ ወንድሜም ያልተረዳቸው ነገር ሊኖር ይችላል። በቃ እዩም ቀዩ እዩ ኢንተርም ለኔ አስቦ እኔ እንዳይደብረኝ ነው ከጎኔ ሆኖ አይደለ? ጓደኛ እስከተባልሽ ድረስ በምንም ነገር ልትገናኝ ትችያለሽ። በደስታሽ ብቻ አይደለም አይደለ? እኔ በሀዘኔ ጊዜ የተገኘልኝ ጓደኛዬ ነው፣ ደስታዬ ብቻ ሳይሆን ማለት ነው። በቃ እዩ በጣም እኔ ለኔ ምርጥ ነው። በቃ እሱ ላይ ግን ሌላ ነገር ስለታሰበ ነው አለመረዳት ነው እዚህ ድረስ የደረስ ነው አይደለ እንዴ? ለምን ቆም ብለን አናስብም? እኛ ሰው ነን አይደለ እንዴ? ቆም ብለን ማሰብ አለብን አለባቸው። በቃ ማሰብ አለባቸው። ቀን በቀን አይደብርም እንዴ? ቀን በቀን ሳይመጣ ሊያስማማን ምንም ነገር አይፈጠርም። ቀን በቀን ሌላ ጭቅጭቅ፣ ቀን በቀን የሆነ ነገር እኔ እንጃ። ኧረ እኔ ሰለቸኝ በጣም።
አውቃለሁ እንደሚሰለች፣ ግን ቢያንስ በቃ ለአንድ እኔ ማውራት ካለብኝ ወንድምሽንም ቢሆን አውርቼው ሁሉንም ነገር ለማስተካከል እሞክራለሁ። ይኸውልሽ አሁን እዚህ ጋር ማለት ነው እኔ ሳላናግርሽም ብዙ ያደረኩት ነገር ነበር አይደለም። በዛ መሀልም እና ሁለቱንም ቀርቤ እንዳወራሁት እኔ በጣም የተረዳሁት እዩ ኢንተር አይሆንሽም።
አይ እንዴት ልትይኝ ቻልሽ?
ማለት እኔ እንደ ጓደኛ ነው የምልሽ፣ የሚሻልሽ የምትመርጪው ምናምን አንቺ ነሽ አውቃለሁ። ግን እዚህ ጋር ብዙውን ነገር እንደፈተንኩትም ብዙውን ነገር እንዳገኘሁትም ላንቺ ያለው ነገር እውነተኛ ነው ብዬ የተረዳሁትም እዩ ነው፣ እዩ ኤክሶ ማለት ነው። ማለት daily አላገኘውም፣ እሱንም ታውቂያለሽ። በአጋጣሚ ምናምን ሆኖ ራሱ አስቸግሬ ምናምን በማገኘው ሰዓት የምር ነው የምልሽ በጣም ተጎድቷል። በጣም እዩ ያኛው አይሆንሽም ልልሽ የቻልኩበት በቃ እኔ እንጃ ምን እንደጠበቅኩት አላገኘሁትም።
እዩ ማንም አልተረዳውም። እዩ ማንም የተረዳው ሰው አይደለም። በቃ በግልጽ ስነግርሽ አንድ ሰው እንዴት ነው የሚያስብ ሊሰይ የለም። አንቺ የወንድ ጓደኛ የለሽም የለሽም። እዩ ለኔ እንደዛ ለኔ ደራሽ ነው። በቃ የችግር ደራሽ ጓደኛዬ ነው። በቃ እኔ አይቼዋለሁ። እኔ ነኝ የማውቀው ማይሆነኝም ምናምን። አንቺ ብዙ ነገር ማታውቂው ነገር አለ። አሁን የመጣውን ነገር አሁን ያለውን ነው የምታውቂው። ከዛም በፊት ብዙ ብዙ ነገሮች አሉ።
አውቃለሁ። ግን ቢያንስ እኮ አሁን ላይ እኔ ምንም አላውቃቸውም አይደለ? የመጀመሪያውን ትቼ አሁን ላይ እንኳን ባለው ነገር በማደርገው ሰዓት እኔ ብዙውን ነገር እውነተኛ ነገር ያየሁበት እዩ ኤክሶ ላይ ነው። እና ቢያንስ የሆነ ተረጋግተሽ አንቺም ከሁለት አንዱ ቆም ብለሽ ምናምን ነገር አስበሽ ሰላም ቢፈጠር ደስ ይለኛል። ከእዩም ጋር ላገናኛችሁ የፈለኩት ለዛ ነው።
እኔ ነገርኩሽ፣ አሁንም ከሰው ጋር መገናኘት አልችልም። እኔ ተጨቃጭቆ መለየት ነገር አልፈልግም። ሰላሜን ነው የምፈልገው፣ የቤተሰቦቼን ሰላም ነው የምፈልገው፣ የራሴን የወንድሜን በቃ የራሴን ሰላም ነው የምፈልገው። አይደለ እንዴ? ሁላችንም እኮ እንተዋወቃለን እርስ በርስ ማለት ነው። ገባሽ? ሁላችንም እኮ ጥሩ ነን እርስ በርስ ማለት ነው። ዛሬ ላይ የሆነ ችግር ተፈጠረና እንደዚህ መሆን ይከብዳል። ታውቂያለሽ? እዩ ምን አይነት እንትን እንዳለው አውቃለሁ። ሁለቱም ሁሉም በቃ ከኔ ጋር ያሉት አብሮኝ ያሉት ምን አይነት ጸባይ እንዳላቸው ምን አይነት ነገር እንደምናስብ እናውቃለን። ገባሽ? እዩን ደግሞ እንደዚህ በወሬ ምናምን እየሄድን ያለሽ እዩ አይሆናትም ምናምን ብለሽ ስለሱ መጥፎ ነግሮሽ
እሱ ምንም አላለኝም። የእውነት እሱ ምንም አላለኝም።
ማለት ሲጀምር እዚህ ጋር
እኔ እንዴ በምን አይነት ነገር እንደማስረዳሽ አላውቅም። ስለ እዩ ኢንተር ማለት ነው እንዴት ብዬ እንደማስረዳ አላውቅም። እኔ በጣም እኔ እንደዚህ ያቆመኝ እሱ ነው እውነት
አውቃለሁ። አንቺም እኮ አንቺ እሱን የተረዳሽበት angle እና እኔ እሱን የተረዳሁበት angle ልክ ላይሆን ይችላል እኮ አውቃለሁ። ግን ደግሞ እና ሳምሪ እኔ እውነቱን እንድታቂ ነው የምፈልገው እዚህ ጋር ማለት አንቺ ስለ እዩ ይክሶ ምን እንዳልገባሽ እኔ ምንም አልገባኝም። ማለት ለምን ለማየት ፈቃደኛ እንዳልሆንሽ እኔ እንኳን በዚች በአጭር ጊዜ ውስጥ እንኳን መጥቼ የተረዳሁትን ነገር ነው።
አለ እኮ እኔና እሱ ያራራቀን ነገር ራሱ ያውቀዋል። ይሄ የራሱ ጥፋት ነው። እኔና እሱ እንዲህ ልንሆንበት የቻልነው ያ ነገር ደግሞ ራሱም እኔም አውቃለሁ። በቃ መናገር አልፈለገም። ይሄ ሁሉ ደረጃ ድረስ ነው መናገር አለመቻሉ ነው። አለቀ። በዛ ሰዓት ቢያስረዳኝ እውነቱን ቢነግረኝ ለዚህም አንደርስም አይደል እንዴ? በቃ
እሱማ እኮ አዎ። ግን እሱ ሲጀምር ሊነግርሽ ያልቻለበት ብዙ ምክንያቶች አሉት። ብዙ ማለት ነው ሊነግርሽ የማይችልበት ብዙ ምክንያቶች።
ምን ምክንያት? ምንም ነገር እኮ የለም። በቃ የተፈጠረ ነገር መናገር ካጠፋው እኔ ላንቺ ነገር ካጠፋሁብሽ አዎ አጥፍቻለሁ፣ sorry ማለት ካለብኝ
ስሜትሽ እንዳይጎዳ ይፈልጋል። ላንቺ አስብልሻል።
ስሜቴ እኮ የሚጎዳ እኔ ውሸት አልፈልግም እኔ በቃ።
ውሸትም ቢሆን እኮ የሚዋሽሽ ፍራቻም ሊሆን እኮ ይችላል።
ብቻ እኔ አላውቅም። እኔ እንዴት እንደሆነ እኔ እንጃ ግራ ገባኝ በጣም።
ማለት እዩ እኔ እንጃ እኔ በእኔ በኩልም ብቻ ሳይሆን በብዙ ሰዎች በብዙ ሴቶች angle ራሱ ያለው ጥሩ አመለካከት ነው። ጥሩ አመለካከት ማለት ነው። ማለት በቃ ብዙ ሰዎች ራሱ እኔ ብቻ አይደለሁም ለሱ ጥሩ አመለካከት ያለኝ፣ ብዙ ሰዎች ራሱ የሚወዱት አይነት ሰው ነው። ብዙ ሰዎች እና እኔ ከቻልሽ እና የሆነ ቀርበሽ ብታዩ ደስ ይለኛል በጣም ማለት ነው። እኔ ሊነግርሽ የፈራው ብዙ ነገር እንዳለ ይሰማኛል። ሊነግርሽ የፈራቸው ብዙ ነገሮች ማለት ነው። ግን ቢያንስ ያንን ቀርበሽ ብታወሪው ትረጂዋለሽ።
አሁን እኮ ለዛም አልሆንም ነው አልሆነም። በቃ ያለው ነገር እርስ በርስ መጀመሪያ አልተስማማንም። በቃ እንዴት ነው የምታወሪው? እንደዚህ አይነት ነገር እየተፈጠረ እንዴት ነው ከሰው ጋር የምታወሪው?
አሁን ላይ ለማስማማት
እኔ አልችልም። እኔ ወንድሜ እንደዚህ እየሆነ ለኔ ብሎ እንደዚህ እየተመታ ብዙ ነገር እየደረሰበት ነው። ምንም ነገር ሲቀር ይቀራል አይደል እንዴ? ቀድመሽ የምታስቀድሚ ቤተሰቦችሽን ነው። አለቀ። እኔ እንጃ እኔ ምን ራሱ ማውራት እንዳለብኝ አላውቅም። እኔ እየከበድሽኝ ነው አንቺ ራስሽ
አውቃለሁ እያስጨነኩሽ እንደሆነ አውቃለሁ። በጣም እያስጨነኩሽ ነው። ግን በእናትሽ ቢያንስ ከተቻለሽ አሁን እዚህ ጋር ተረጋግተሽ ምናምን ነገር ይምጣ፣ ደውዬለታለሁ። የመጣ ነው የሚሆነው እስካሁን እና በተረጋጋ መንፈስ ምናምን አውሩ።
ጥሩ ነው መጥቶ ወይ ጭቅጭቅ ነው ምናምን የለውም።
አትጨቃጨቁም፣ ችግር
እኔ ደግሞ ያን ነገር አልፈለኩትም። እኔ አንቺ ለኛ ብለሽ ብዙ መስዋዕት አድርገሽ ነው የመጣሽው።
እሱ
ሴት ነኝ ይገባኝ።
እሱ እኮ ይወድሻል። አንቺ ለገባሽ መሆኑ እዚህ ጋር እሱ ይወድሻል። እንኳን ሊጨቃጨቅሽ
እኮ እንደሚወደኝ እንደሚያስብልኝ ሁላቸውም እንደሚወዱኝ አውቃለሁ።
አልገባሽም እዚህ ጋር
ይገባኛል። የሚወደኝ እኮ አውቃለሁ።
መውደድ ብቻ አይደለም ሳምሪ፣ ያፈቅርሻል። ፍቅር እንዴት ልትይ ትችያለሽ? በመጀመሪያ በጣም ይፈራሻል። በጣም እሺ፣ እንዴት እስቲ ንገርሽ ሲያይሽ እንኳን ስለ ፍቅር ሊነግርሽ አይደለም በቃ የሆነ በጣም የማይሆን ስሜት ውስጥ ነው የሚገባው። ማለት ይደነግጣል። በቃ እንኳን ስለ ፍቅር ሊነግርሽ አይደለም እንዲህ የሆነ ሲነግርሽ የሚያጣሽ ነው የሚመስለው። በቃ በጣም ነው የሚያፈቅርሽ። በጣም ብዙ በጣም ብዙ ተጎድቷል ባንቺ በጣም ብዙ አውቃለሁ እንዳስደነገጥኩሽ፣ ግን በቃ ያለውን ነው የነገርኩሽ። ረጅም ጊዜ ሆኖታል ሲጀምር በአንቺ ፍቅር እንደዚህ መጎዳት ከጀመረ ሳምሪ። እኔ እንድትደነግጪ ወይ ምንም እንዲህ ዝም እንድትይኝ እኮ አይደለም ሳምሪዬ፣ ግን በቃ አለ አይደል እኔም ድንገት ነው የነገርኩሽ፣ ግን በቃ ይወድሻል። ይወድሻል ብቻ አይደለም ያፈቅርሻል። ለዛ ነው እኔ አሁን ሁለታችሁን እንዲገፍቼ ለማገናኘት የፈለኩት። ሰላም ነው?
እንዴት ነሽ? ቆዩ እንትን እኮ ሆስፒታል ሄጄ ነው።
ውይ ምነው በሰላም?
አይ ብቻዬን አሞኝ።
Okay።
ትናንት ነበር ከቤተክርስቲያን የመጣው፣ ዛሬ ሆስፒታል ገብቷል።
እንዴት ነሽ?
ደህና ነው።
ወይ
እናውራሽ አሁን። ሰላም ናችሁ?
ደህና ነው። እንዴት ነሽ ሳምሪ? ደህና ነሽ? አልጠፋሽም?
አልጠፋሁም።
ትንሽ እንድታወሩ ብዬ ጠራሁ።
እኔና እሷ በቃ በሽማግሌ መገናኘት ጀመርን ማለት
ነው። እንደዛ አይደለም። አይ ያው ካለው ነገር አንጻር ምናምን እሷም አሁን ላይ ጊዜ ያስፈልጋታል። ግን ላሉት ነገሮች ጊዜ ምናምን ከመፍጀት ብናገናኛችሁና ብታወሩ እኮ ብዬ።
ምን ሆነሽ?
ምንም አልኩም። ምን እናውራሽ?
አታወሩም? እሺ
ግራ ገባኝ። አሁን
አትደንግጪ።
ምንድን ነው የምትይኝ አንቺ?
ልታወራት የምትፈልገው ነገር የለም።
አሁን ቆይ አንዴ አንዴ አንዴ
ማውራት እኮ ከፈለኩ ራሴ አገኛታለሁ።
ስማኝ፣ እኔን የነገረችኝ ነገር አለ። ያን ደግሞ ከአንተ አፍ መስማት ነው ፈልገው። ለእኔ ለምንድን ነው እስካሁን ያልነገርከኝ? ምንድን ነው ያልነገርከኝ እስካሁን?
ምንድን ነው የምነግርሽ?
እየነገረችኝ ነው።
ምንድን ነው
አሁን አይደለም እኮ እሱን ተረጋግታችሁ።
እንዴት አሁን አይደለም ማለት ምን ማለት ነው? ንገረኝ በቃ።
ምኑን ነው የምነግርሽ? ምንድን ነው የምትይኝ?
ለምን ለራስህ አትናገርም? ምንድን ነው አንተ?
ምን እነግርሻለሁ እኔ ላንቺ?
ምንድን ነው ማለት ምንድን ነው የምትሰሪው?
ለእኔ የነገርከኝን እውነቱን ነገር ለእሷ ንገራት። እሺ በቃ።
ምንድን ነው የነገርኩሽ? ምንድን ነው የምትሉኝ?
እንዴ የምታወራው እንዴ ምንድን ነው የሚያመኝ?
ያማችኋል እንዴ እናንተ? ምንድን ነው?
ምን ሆነሃል? የነገርካትን
አንቺ እኔና እሷን የማጣላት ስራ እየሰራሽ ነው?
ወይኔ የማጣላት እኔ ሲጀምር ያላችሁ ሁላችሁንም እኮ እያሰባሰብኳችሁ ያለሁት ለማስታረቅ ነው እንጂ ለማጣላት አይደለም። በቃ ለእኔ የነገርከኝን ለእሷ ያለህን ነገር በሙሉ ለእሷ ንገራት። በቃ ማወቅ ያለባትን ነገር ለእሷ ንገራት።
ማንግባባት ጸባይ ይሄ ነው ታውቃለህ አይደለ? እኔ እናንተ ማንስማማበት ነገር ይሄ ነው።
እኔ እና አንቺ ማንስማማው እዩ Entertainment ስላለ ብቻ ነው።
እሱን አታንሳ፣ የእሱን ስም አታንሳ። አሁን ያወራሽውን ይንገረኝ፣ ንገሪ ቶሎ በይ። ከአንተ አፍ መስማት እፈልጋለሁ። በቃ
ምንድን ነው መስማት?
ኧረ ምንድን
በቃ ማወቅ ያለባትን ንገራት። ለእሷ ያለህን ነገር ንገራት።
ያማችኋል እንዴ እናንተ? እኔ ምንድን ነው የምታወዛግቡኝ?
የምትለው አንተ ያወራኸውን አታውቅም እንዴ? ከእሷ ጋር ያወራኸውን አታውቅም እንዴ? ለምንድን ነው የሚከብድህ ለእኔ ለመናገር?
ቢገባ እኮ ይሄንን ያደረግኩት እኔ ለአንተ አስቤ ነው። በጣም እየተጎዳ እንደሆነ አስቤ እኮ ነው ያለውን ነገር እንዲቀልኝ ነገርኳት።
ተጎድቻለሁ ምናምን ብዬ እንደዚህ አድርጊልኝ ብዬ ነገርሻለሁ። አንቺ
ያለህን ስሜት ፊት ለፊት መናገር አትችልም ነው አውቃለሁ። ስጀምር እሷ ጋር ስደርስ ምንም እንደማትናገር
እሱ እንደዚህ ነው። እሺ ጸባዩ ይሄ ነው። በቃ አለቀ። አሁን ግን ካንተ አፍ ነው መስማት የምፈልገው። እሷ ያወራችኝን ካንተ አፍ መስማት እፈልጋለሁ። ሌላ ነገር አልፈልግም። ያወራሃትን ነገር እንዴ እስቲ ንገሪው። አማርኛ ከገባው ንገሪው።
እኔ አልገባኝም። በጣም
እኔ መናገሬ ቆይ ምን ትርጉም አለ? እኔ ሳምሪ ስጀምር እኔ ምን ሰራለሁ?
እሺ ምንድን ነው አንተ አትናገርም እንዴ? መናገር ምን ከበደ?
ምንድን ነው የምነግርሽ ነገር? ሳምሪ ተረጋግተሽ አውሪ። ምንድን ነው የምነግርሽ ነገር? እየጮሽ ነው ደግሞ አትጩይ። ሳትጩይ ተረጋግተሽ አውሪ።
ያስጮሃል። ያንተ ነገር ያስጮሃል።
ምንድን ነው የምነግርሽ ያለው እሷ ስለ
እኔ ያምሻል ካልከኝም እሺ መመኝ፣ ግን በቃ አሁን ላይ እዚህ ጋር ደርሰናል አይደለ? እኔ አሁን ላይ እውነቱን እንዲወጣ ምናምን አልፈለኩም። በተረጋጋ መንፈስ እኮ ሁለታችሁ ብቻችሁ እንድታወሩ ነበር የፈለኩት።
ሁለታችሁ ስለኔ እና ክልት ጨነቅሽ
ግን በቃ
እኔ አልገባኝም። ምንድን ነው የምነግርሽ ሳምሪ? ምንድን ነው?
አትጩህብኝ፣ እኔ ላይ
አትጩህባት።
ተረጋግቼ ላውራሽ። ምን ልንገርሽ
እኮ ተረጋጋ። በቃ እዚህ ጋር ለእኔ ነገርከኝን
እንጂ ግን ከእኔ የምትፈልጊው ይሄን ብቻ ንገሪኝ።
እኔ ከአንተ ምንም አልፈልግም። በቃ ለእኔ እኔ የማውቀውን ነገር ለእሷ ንገራት
እኮ አይደለም። እኔ አንቺን የነገርኩሽ ነገር አለ።
ምንድን ነው መናገር የሚከብድህ አንተ እንዴ?
ምን ልንገርሽ?
የነገርካትን ለምን አትጩህባት፣ እሷ ላይ አትጩህባት።
ምንድን ነው አንቺ የምነግራት? እኔ አልጮህባትም። በስነ ስርዓት
እኮ በቃ በተረጋጋ መንፈስ የሚሰማህን ንገራት።
ተረጋግተሽ አውሪ። ለምን የጠራችሁኝ?
አንተ ሁሌ ማውራት ይከብዳል እንዴ? የሰራኸውና ያወራኸውን ነገር ባፍህ ማውራት ይከብዳል እንዴ? ለሰው ያወራኸውን ማውራት ይከብዳል?
በቃ ለእኔ ነገርከኝን ለእሷ ንገራት።
ምንድን ነው የምነግራት? አስጨነቃችሁኝ።
በተረጋጋ መንፈስ ማለት ነው። ሲጀምር ሳትጮህ ምናምን እኔ ጤነኛ ነኝ።
አንቺ ጤነኛ አይደለሽም እንዴ?
በእናትህ ጤነኛ አይደለሽም ምናምን አትበለኝ።
ምንድን ነው የነገርሻት?
እንዴ
በቃ እንደምትወዳት ለእኔ ነገርከኝን እንደምታፈቅራት ለእሷ ንገራት። በቃ እኔ አያመኝም።
አንቺ ያምሻል እንዴ?
ጤነኛ ነኝ እንዴ? እኔ አያመኝም።
ክዬ በሴት ይምጣብኝ እንዴ? እንዴ ምንድን ነው?
እኔ ምን ላድርግ?
ልቀቂኝ። አንቺ
እዛ ልጅቷ ምንድን ነው የምታረግ? ከአሁን በኋላ አጠገቤ እንዳትደርስ እሺ?
እንዴ
አንቺ ጤነኛ አይደለሽ?
ባየሽው የኔን መቼ ቀሎ